ትኩረት ካገኘ፣ እግዚአብሔር አምላክ ኃይልን ጠብቆ ካነጋልህ፣ ቀጥሎ ደግሞ ለለውጥና ለመውጣት ከነአንን ደርሶ እንደ መንግስት ሆኖ ለመቋቋም purpose እግዚአብሔር በዘመን መካከል አንተን ወደዚህ መገለጥ ካመጣ፣ ቀጥሎ ያለው ስርዓት ምንድን ነው? ግብፅን ለቆ መውጣት ነው። ስለዚህ ዘጸአት 13 ቁጥር 15 ላይ እንዲህ የሚል ቃል ታገኛላችሁ። ለምን ትጮህብኛለህ? እንዲጓዙ የእስራኤልን ልጆች ምን በል ንገራቸው። አሁን እንዲጓዙ ንገራቸው የሚል ነው። ተብያለው፣ ልነግራችሁ ነው የቆምኩት። ክብር ለጌታ ይሁን። ተጓዝ ተብለሃል በሉ አጠገብ ያለውን። ክብር ለጌታ ይሁን። ሃሌሉያ። እንግዲህ ለኃይልህ ከነቃ፣ ኃይልህ ማንነትህ ጉብዝና ከመገደል ከተረፈ፣ የግብፅን ቀንበር ሰብረህ እንደገና ደግሞ የግብፅን ወንዞች ተሻግረህ ወደ ከነአን ህይወት እንድታንቀሳቀስ ለዚህ purpose ከሆነ ይሄ ሁሉ divine አቅርቦት የተደረገው፣ በበጉ ደም መዋጀታችሁ፣ ግብፅ የገባው ገዳይ ሳይገድላችሁ በህይወት ነጋላችሁ። ይህንን እየዘመራችሁ ብቻ እዛው ድንበር ላይ የምትረጋግጡ ከሆነ ትልቅ mission እጃችሁ ላይ ባለማስተዋል ሊመክን ይችላል። እግዚአብሔር ትልቅን ራእይ ከመዘንጋት ስንፍና ይጠብቀን። ክብር ለእግዚአብሔር ይሁን። ስለዚህ አሁን እስራኤልን እግዚአብሔር አምላክ አንድ ስርዓትና ትእዛዝን በሙሴ በኩል ሲል ሲያንቀሳቅስላት ነው የምትመለከቱት። ምንድን ነው የሚላቸው? ሙሴ አሁን አትጩሁብኝ፣ ምን ታደርጋለህ? ለህዝቡ አንድ ነገር ንገራቸው። ምን ይበሉ? ይጓዙ። እስቲ ይጓዛሉ በሉ። እየተያያችሁ ተባባሉ። እስቲ በቃ ተጓዝ፣ ተጓዝ፣ ተንቀሳቀስ፣ ባለበት አትርገጥ። ክብር ለጌታ ይሁን። መሄድ ጀምሩ፣ መንቀሳቀስ ጀምሩ። ክብር ለእግዚአብሔር ይሁን። ይህ መንፈሳዊ principle ነው። ምክንያቱም ይሄ የወጡ ነገር ግን ገብቷችኋል። ይሄ በመሄድና በመንቀሳቀስ ሙሉ የሚሆን የተስፋ ቃላቸውን ዘንግተው አንድ ቦታ ላይ ይሄ ነፃነት፣ በቃ መዳን፣ ከሞት ማምለጥ የሚባል ህይወት አርክቷቸው ይሄ ወጥተው ነገር ግን መግባትን የዘነጋ ህይወትን የሚደጋግሙ ሰዎች የመለኮትን ትልቅ ፕሮግራም ያጨነግፉታል። በሌላ አማርኛ እግዚአብሔር አምላክ ባሰበላቸው ፍጥነት ልክ ከነአን ደርሰው መንግስት ለመሆን እድሉን ይስቱታል። ይህ ትልቅ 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 ስንፍና ነው እና ምንድን ነው እግዚአብሔር እዚህ ቦታ የሚናገረው? እንዲጓዙ ምን አድርጋቸው ንገራቸው ነው። እስራኤል እዚህ ቦታ ላይ ማን ነው ብለን ስንጠይቅ የዳነ ማንነት አለው። ምክንያቱም ይሄ ሰው ከግብፅ ማለት ይሄ ግብፅ የገባው የሞት መልአክ አሁን አምልጠውታል። ማለት በበጉ ደም ከምን አምልጠዋል? ከሞት አምልጠዋል። Already የዳነ ማንነት ነው። አሁን እዚህ ጋር እግዚአብሔር የሚያወራው ላልዳነ ሰው አይደለም፣ ለዳነ ማንነት ነው። በበጉ ምትካዊ ሞት በህይወት ለነጋልህ፣ ክብር ለጌታ ይሁን። ጨለማውና አደገኛ የሞት ሌሊት አልፎ አሁን የመውጣትና የመንቀሳቀስ ንጋት ከነጋልህ፣ አሁን ያለው ንጋት ባለበት የምትረግጥበት ሳይሆን ምን ታደርግበት ነው? የምትንቀሳቀስበት ነው። ክብር ለእግዚአብሔር ይሁን። ህይወትን ወደ ፍጻሜ ለማድረስ ምን የምታደርጉበት ነው? ኃይላችሁን ሁሉ invest የምታደርጉበት ንጋት ላይ ነው ያላችሁ። በዚህ ንጋት ላይ እንዲቆሙ የሰማይ ፈቃድ አልነበረም። ግን ዝም ብሎ መቆም እዚህ ጋር አይደለም የቆሙት። አንዳንድ መቆሞች በህይወታችሁ ምክንያታዊ ናቸው። ምክንያታዊ ናቸው። ምን እያልኩ ነው? ለምሳሌ መቆም ስለምንወድ አንቆምም፣ ወይ ደግሞ ቀለል አድርገው መድከም ስለምንፈልግ አንደክምም። ዝንጉ መሆን ስለምንፈልግ አይደለም ዝንጉ የምንሆነው። ነገር ግን ለመቆምና ግራ ለመጋባት ከበቂ በላይ ምክንያት ከፊታችን ያጋጥመናል። እስራኤል ለምንድን ነው የቆመው ካላችሁ የኤርትራ የሚባል ትልቅ ምክንያት ከፊታቸው አለ። የኤርትራ ባህር ከየት አለ? ከፊታቸው አለ። እነዚህ ሰዎች መሄድ ስላልፈለጉ ሳይሆን ይህን ፍላጎታቸውን የሚያስተናግድ ምን የላቸውም፣ አስተማማኝ የሆነ መሄጃ የላቸውም። ሂድ ተብለዋል፣ ግን ምን የላቸውም? መሄጃ የላቸውም። አንዳንዴ ህይወት እዚህ ውስጥ ነው የምትፈተነው። አንዳንዴ መለኮት ሂዱ የሚልበት ቦታ ለሱ ብቻ ነው የሚገባው። አሜን አሜን። እውነቴን ነው የምላችሁ ብዙ መንገዶች እኔ ግራ እየገባኝ የሄድኩባቸው ናቸው። የተባባልን የሄድንበት በጣም ትንሽ ነው የሚሆነው። ከቤቴ ወደ church ነው በቃ ጥሩ መንገድ የት እንደሆነ ምናምን እሱን አውቀዋለሁ። ከዛ በኋላ ያለው የህይወቴ ስርዓት አላውቀውም። ከወር ወር ብደርስበት እንኳን አላውቀውም። እና አንዳንድ የመለኮት አካሄዶች የሆነ የእግዚአብሔር ሂድ በህይወት መፈጸም የሚጀምረው መንገዱ ሲገባ ወይም ደግሞ ሲስማማ አይደለም። አንዳንዴ እግዚአብሔር ለአንተ በማይመች ግራ በሆነ አቅጣጫ ላይ ሂድ ይላል። ዝግ በሆነ ቦታ ላይ ምን አድርግ ይላል? ሂድ ይላል። ስለዚህ መሄድ ሲባል ሲመች ጠብቀህ የምታረካው እግዚአብሔራዊ ትእዛዝ አይደለም። መሄድ እንዴት ነው የምናረካው ከተባለ መንገዱ ትክክል ስለሆነ የሚመች ስለሆነ ሳይሆን ሂድ ባዩ ታምኖ ብቻ ነው የምትንቀሳቀሱት። እግዚአብሔር ከቀደመ የቀደመበት መንገድ እሾክም ቢሆን ባህርም ቢሆን ወጀብም ቢሆን እሱ ካለ እንሄዳለን። አንዳንዴ ገብቶ አይደለም አምነህ ነው የምትሄደው። በለው አጠገብ ያለ ሲገባ ተመችቶ አይደለም፣ አምነህ ብቻ የምትሄድበት መንገድ አለ። ክብር ለእግዚአብሔር ይሁን። ገልጠህ አይደለም ጨፍነህ ብቻ የምትሄድበት መንፈሳዊ አካሄዶች አሉና መንፈሳዊ ዓለም ላይ ሂዱ ስትባሉ ይሄ ነገር እስኪሳካ፣ ይሄ ነገር ሙሉ እስኪሆንልኝ እየጠበቅኩት ነው ጌታን ምናምን የምትሉ ሰዎች ጥበቃ አቁሙ። በጌታ በኢየሱስ ስም መጠበቅ አቁም። ራስህ ትጠበቃለህ። አሜን ናችሁ። ክብር ለጌታ ይሁን። የምትጠብቁት ከኋላ ያለን ነው እንጂ ከፊት የቀደመን አይደለም። ከኋላ ያለን ትጠብቀዋለህ፣ የቀደመን ትከተለዋለህ።
ስለዚህ መለኮት ከኋላ የለም፣ ምን አድርገዋል? ቀድሟል። በየት ሄደ? I don't know፣ ብቻ ቀድሟል። አዎ፣ በየት በኩል ነው፣ በዚህ በኩል ነው ከተባለ ባህሩን አትጠይቅ፣ ወጀብ አትጠይቅ፣ ምናምን አትጠይቅ። እሳቸው አሉ ወይ ነው፣ ካሉ መከተል ነው። አሜን ነው። ሃሌሉያ። ይሄ ነው የመጀመሪያው። አሁን ህይወትን ብዙ ጊዜ ለማንቀሳቀስ የምንፈተነው ከዚህ የተነሳ ነው። ብዙ ጊዜ ምቹ ቀንና ምቹ መንገድ የሚጠብቁ ሰዎች ምርጥ አርፋጅ ናቸው። ምቹ ጊዜ፣ ምቹ ቀን፣ good opportunity የሚጠባበቁ አማኞች በጣም ጎበዝ አርፋጅ ናቸው። በህይወታቸው እንዲሁ እንዳረፈዱ፣ እንዲሁ ትልቅ እንዳሰቡ፣ እንዲሁ መልካም ቀን እንዳሰቡ፣ ነገር ግን መልካሙን ራሱን እግዚአብሔርን አይተባበሩትምና ዘመን ያባክናሉ። ወዳጆቼ፣ ይሄ በአስፈሪ መንገዶቻችሁ ላይ መሄድ ልመዱ። ክብር ለጌታ ይሁን። አንዳንድ መንገድ የሆነ ስለተመቸ አይደለም እግርን የምትሰጠው። አሁን ጴጥሮስን ተመልከተው። በባህር ላይ ነው ጌታ እየመጣ ያለው፣ አይደለም እንዴ? በባህር ላይ ነው እየመጣ ያለው። ስለዚህ ምን አለው? ያን ባህር እኮ ቀድሞ ያውቁታል። በዛለት እንኳን በጥቂቱ በወጀቡ ላይ ያልሰጠሙት በጀልባ ተንሳፈው ነው። ስለዚህ it's normal፣ normal ነው። እኔም ብሆን የማደርገው ምንድን ነው? በጀልባ ነው የሚሄደው በወጀብ ላይ። ስለዚህ ኢየሱስ ክርስቶስ ያለ ወጀብ በእግሩ ሲሄድ አየውና ጴጥሮስ አንተ ከሆንክ ምን አድርገኝ አለው? እዘዘኝ አለው። አሁን ተመልከቱ፣ አንተ ከሆንክ ውሃውን አስፋልት አድርገው አይደለም ያለው። I don't care ስለ መንገዱ፣ ብቻ አንተ ሁን እንጂ። ኑሮዬ የፈለገውን ይበል፣ ስራዬ መልኩ የፈለገውን ይበል፣ ቤቴ የፈለገውን ያውራ፣ ኑሮ የፈለገውን ያውራ፣ ግን አንተ አለህ ወይ? አንተ ቀድመሃል ወይ? ሃሌሉያ! ይሄ ነው ዋናው ነገር። እምነት የሚባለው እዚህ ጋር ነው። ምርጥ ቀን ላይ ማመን ማንም ይችልበታል። ግራ የሚያጋባ ቀን ላይ ማመን ነው አማኝነት። ምን ነው? አሜን ነው። ይህ ነገር የተስተካከለ የመሰለ ቀን ሁሉም ጴንጤ ጴንጤ ነው። አንዳንድ ቀን አለ፣ ገብተዋል። ኧረ እንደው እኔ ያላቃቸው የሚያስብል ገብቷችኋል። በጣም ፈታኝ የሆነ ቀን አለ በህይወታችሁ ላይ። እምነት test የሚደረገው እዛ ጋር ነው። ስለዚህ ያደረገው ነገር ምንድን ነው? ጴጥሮስ ጀልባ ለቆ ጫማውን ለውሃ የለቀቀበት ድፍረት ከየት መጣ ካላችሁ ጅል ሆኖ አይደለም፣ ናባዩን ታምኖ ነው። ናባዩ ይታመናል። ቤትም ይሁን መንገዱ እሱ ና ካለ ይኬዳል። እሳት ይሁን መንገዱ፣ ወጀብ ይሁን መንገዱ፣ ክብር ለጌታ ይሁን። እሱ ና ካለ ይኬድ። ህይወት ይለቀቅለታል። ውሳኔ ይለቀቅለታል። አቋም ይለቀቅለታል። ክብር ለጌታ ይሁን። አለዛ መቼውንም አትግባቡም ከእግዜር አካሄድ ጋር። መቼውንም በመንገድ ጉዳይ እስኪ ትንሽ እንደራደር ካልከው መቼውንም የድርድር እንደ ግድባችን ገብቷችኋል። መቼውንም አትግባቡበትም፣ አትግባቡበትም። ስለዚህ ምንድን ነው? ዝም ብሎ መሄድ ነው። ክብር ለጌታ ይሁን። እስቲ ሄዳለሁ ብሎ። ስለዚህ እግዚአብሔር ለሙሴ የሚለው ይህንን ነው። ህዝቡ አሁን አንተ አትጩህብኝ ይለዋል። I know ለመጮህ በቂ ምክንያት አጋጥሟችኋል ማለት የሆነ ቀብጣ አይደለም እየጮክብኝ ያለኸው። እውነት ነው፣ ፊትህ ያስጮሃል። እውነት ነው፣ የምታልፍበት መንገድ ያስጮሃል። የማይረዳችሁ ይመስላችኋል። Struggle ኣችሁን፣ የህይወት ጭንቀታችሁን፣ ተንበርክካችሁ በቃላት ለመግለጥ አቅም ያጣችሁለትን የውስጥ ህመማችሁን፣ አማርኛ ያጣችሁለትን በፊደል አቀናብራችሁ ላውራው ስትሉት ከፊደል በልጦ ያፈናችሁን ችግራችሁን የማያውቀው ይመስላችኋል። ያውቃል እግዚአብሔር፣ because አባታችሁ ነው። ክብር ለጌታ ይሁን። ያውቃል፣ ያውቃል፣ ይራራል። ክብር ለሱ ይሁን። ስለዚህ እንደዚህ አይነት ህይወት አጣብቂኝ ጋር ስንመጣ ወዳጆቼ መጮህ አቁመን ማመን እንጀምር። መጮህ አቁመን እሱ መስማት እንጀምር። ምንድን ነው solution ህ? ምንድን ነው አስተያየት? ምንድን ነው? እዚህ ጋር ምን እንደወስን ትፈልጋለህ? መመለስም ጦር ነው፣ መቀጠልም ሞት ነው። በሁለት ሞት መሀል አጣብቂኝ ውስጥ ገብቻለሁ። ነገር ግን አሁን ያለሁበት ቦታ፣ አሁን ያለሁበት position በስህተት የመጣሁበት አይደለም። ተሳስቼ አይደለም እዚህ ጋር የመጣሁትኝ። አንተ ራስህ ልጅን ገለህ፣ አሜን፣ በጉን ገለህ፣ ሞቴን በህይወት ለውጠህ፣ የህይወት ንጋት አንግተህ ያንቀሳቀስከኝ አንተ ነህ። ማሰብ ያለብህ ይሄ ነው። በቃ ውጣ ብሏቸው ነው የወጡት። በዚህ መንገድ ሂዱ ብሏቸው ነው የሄዱት። አሁን ያሉበት አጣብቂኝ የሰማይ ስህተቱ አይደለም። አሜን። ያቀዋል፣ ያቀዋል። ለእኔ ቢያስጮኸኝም ድፍረት ቢነሳኝም ገብቷቸዋል። ቀሎኝ እንደወጣሁት ቀሎኝ መጓዝ እንዳልችል ቢያፍነኝም እግዚአብሔር ግን ምን አለው? Solution አለው። ስለዚህ ለሙሴ ያለው ምንድን ነው? አሁን የመጮህ ጊዜ አይደለም። የመጮህ ጊዜ አለው። ሰማይ አንዳንዴ ጩህ የሚልበት ጊዜ አለ፣ አትጩህብኝ የሚለው ጊዜ አለ። አሜን ነው ወይ? ጩህ የሚልበት ጊዜ አለ። አንዳንዴ ደግሞ እመነኝ የሚልበት ጊዜ አለ። ሁሉም በመጮህ አናመልጠው። ሁሉ ወጋው ነቀልኩ ምናምን ብላችሁ እንዴት ትወጋዋለህ? አንዳንዱ ከመውጊያ በላይ ነው። አሜን አይደል? ከመውጊያ በላይ ነው። ከወንጭፍ በላይ ነው። ከቀስት በላይ ነው። ከጦር በላይ ነው። The mighty name of Jesus በጎርናናውም ብትለው፣ አንዳንዱ በሰላላውም ብትለው፣ አንዳንድ ህይወት እንትን ዱዳና ደንቆሮ መንፈስ ነው። አንዳንድ መንገድ ደንቆሮ ስለሆነ አይሰማም። ምንም ብትለው አንዳንድ ደንቆሮ ህይወት አለ። ደንቆሮ ደሞዝ፣ ደንቆሮ ቢዝነስ፣ ደንቆሮ ምንም አይሰማችሁም። እንዲህ በሚሆኑበት ጊዜ መጮህ አቁሙና እመኑበት። በቃ ዝም ብለህ ጫማህን ወደ ማዕበሉ ላከው።
ክብር ለጌታ ይሁን። መራመድ ጀመረ ይላል። አንተ አይገርማችሁም? መራመድ ጀመረ። አንዳንድ ቦታ እሱን አምነህ ነው የምትንቀሳቀሰው። ከሰጠምክ ማመን አቁመሃል ማለት ነው። ጴጥሮስ የሰጠመው መንገዱ የማስጠም አቅም ስለነበረው አይደለም። ትኩረቱን ከማን ላይ ስላነሳ ነው? ከክርስቶስ ላይ ስላነሳ ነው። ለዚህ ነው ለምን ፈራህ ነው ያለው። አያችሁ፣ ሰው ከጮኸ ፈርቶ ነው፣ ከዘመረ አምኖ ነው። ክብር ለጌታ ይሁን። ስለዚህ እጁን ያዘው ይላል። እንደዚህ የሚመሳሰሉ ብዙ መንገዶች አሉ። የመጀመሪያው እንደዚህ አይነት ዝግ ነገሮች በሕይወታችን ሲመጡ ዝግ መንገዶቻችሁን ተሻግራችሁ መጓዝ የሚለውን ነገር በነፍሳችሁ ለማርካት ካስፈለገ የመንገዱን ትክክልነት እስኪስተካከል ድረስ መጠበቅን ማርፈድን ትታችሁ እግዚአብሔር ሆይ ምን ትላለህ? ሂድ ካላችሁ ዝም ብላችሁ ሂዱ። ስትጠጉት ይከፍተዋል። ክብር ለጌታ ይሁን። ሁለተኛው ትዝ ይላችኋል፣ እስራኤላውያን መጓዝ በጀመሩበት ጊዜ ላይ አንድን ተራራ ደጋግመው እንዲዞሩ ደግሞ የተገደዱበት የህይወት ደግሞ ተጽዕኖ አለ። ይሄኛው ውልፍት አትልም ነው የሚለው፣ ያኛው ደግሞ ህይወት ተደጋግሞ እንዲሰለች ነው የሚያደርገው። አንዳንድ ጊዜ በህይወታችን የተደጋገመ ህይወት ያሰለቸናል። ከነአን ብለን ጀምረን ገብቷችኋል፣ የሆነ መሀል ላይ አንድ አይነት ህይወት፣ አንድ አይነት ኑሮ፣ አንድ አይነት የህይወት result በነፍሳችሁ ላይ በመደጋገም ያሰለቻችኋል። በዚህ ጊዜ እግዚአብሔር ምን አለ? ይህንን ተራራ መዞር ይበቃችኋል። ስለዚህ አሁን መጓዝ ጀምሩ። እኔ አንዳንዴ እግዚአብሔር የሚመጣበት ቦታ ይገርመኛል። መዞር ይበቃሃል፣ መጓዝ ጀምር። ዝግ ነገር ነው። አዎ ይከፍለዋል። መጓዝ ጀምር። እንዲህ ልባርካችሁ፣ ዝግ ሆኖ መውጫ ያጣችሁ ሰዎች በጌታ በኢየሱስ ክርስቶስ ስም የእምነት ዓለማችሁ መንቀሳቀስ ይጀምር። በእምነት ኃይል መራመድ ጀምሩ። መጮህ አቁሙ፣ ማመን ጀምሩ በኢየሱስ ስም። አዙሪት የሆነ ህይወት፣ ተደጋግሞ የሰለቸ ህይወት፣ መልክ አልለውጥ ያለ፣ ውጤት አልቀይር ያለ፣ ተደጋግሞ ችክ ያለ ህይወት በኢየሱስ ክርስቶስ ስም ሰማይ በቃ እንዳለ ከህይወታችሁ በቃው። መጓዝ ጀምሩ በኢየሱስ። ወደፊት እንዲሄዱ ንገራቸው እንደተባለ መሄድ ጀምሩ በኢየሱስ። ሃሌሉያ! ክብር ለእግዚአብሔር ይሁን። Okay፣ በዚህ እንግዲህ የመሄድ ስርዓት ላይ ሁለት ስርዓቶች፣ ሁለት principle ኦችን፣ ሁለት የጥበብ አይነቶችን ማሳየት ፈልጋለሁ። የመጀመሪያው እግዚአብሔር ሂዱ ብሎ መንገድ ከከፈተ በኋላ ሂድ ላለው ማንነታችሁ መድረስ የሚባል ግብ ስላለው፣ ማለት ህይወት የምትሄድ ብቻ አይደለም። በመንገዱ ፍጻሜ ላይ ለእናንተ ያዘጋጀው ደስታችሁን ሙሉ የሚያደርግ ምን አለው? የራሱ የሆነ የመንገዱ ፍጻሜ ግብ አለው። ስለዚህ ከግብ እስክትደርሱ ሂዱ አይቀሬ ከሆነ እግዚአብሔር ሂድ ብሎ መንገድ ሰጥቶ ላንቀሳቀሰው ማንነታችሁ ሁለት መሰረታዊ አቅርቦቶችን ሁል ጊዜ ያደርጋል። የመጀመሪያው በየዕለቱ ማለዳ ማለዳ ይዘንብላቸው የነበረው የመና አቅርቦት ነው። ክብር ለጌታ ይሁን። እስኪ መና ብሎ እንግዲህ ያው መና በእነሱ ቋንቋ ምንድን ነው ነው፣ ግን ይገርመኛል። 40 ዓመት ሙሉ ስሙን ሳይቀይሩ እንዲሁ ምንድን ነው እንዳሉ፣ አሜን ነው፣ ሳይግባቡት በልተውታል። እና እውነትም ምንድን ነው? አላረስከው፣ አልኮተኮትከው፣ አላጠጣኸው፣ አላጨድከው፣ አልወቃኸው፣ ምን አላረከው፣ ሰማይ ጣጣውን ጨርሶ አብስሎ ገብቶሃል። ለቅመህ ብቻ ምን የምታደርገው የምትበላው ስለሆነ ጠዋት ሲነሱ እግዚአብሔር አምላክ በየማለዳው ከድንኳናቸው ሲወጡ ለዚህ ሂዱ ብሎ መንገድ ሰጥቶ ላንቀሳቀሰው ማንነታቸው አቅርቦት ነበረው። ያ አቅርቦት ምን ይባላል? መና ይባላል። ክብር ለጌታ ይሁን። አሁን ብዙ ጊዜ መናችንን ወይም divine የሆነውን እለት እለት የሚሰጠንን solution ብዙ ጊዜ ዋጋ አንሰጠውም። የብዙ አማኞች የሀዘንና የቅሬታ ህይወት ከየት ነው የሚቀዳው ብላችሁ ከጠየቃችሁ በየዕለቱ እግዚአብሔር የሚያደርግላቸውን ውለታ በዋጋው አይመዝኑትም። ለምሳሌ ለምንድን ነው በየቀኑ መና የሚያመጣው ሲባል የሚመስለን፣ እኔም ሳነበው የሚመስለኝ በቃ ሰው ቁርስ፣ ምሳ፣ እራት ያስፈልገዋል። ስለዚህ እግዚአብሔር በየማለዳው ምን ይሰጣቸዋል? የዕለት ምግባቸውን ያበላቸዋል፣ ያጠጣቸዋል። ስለዚህ እስራኤላውያን just ከእግዚአብሔር እጅ መና ይበላል። በእግዚአብሔር እጅ በተሰራ በመነጨ ከአለት በተቀዳ ውሃ ደግሞ ይበላል፣ ይረካል። አሁን እግዚአብሔር መና እያዘነበ ባበላህ ቁጥር ዓላማው አበላኝ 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 እንድትለው ብቻ አይደለም። ከመብላት ያለፈ አንድ ነገር እንዲገባ ይፈልጋል። በየቀኑ ለምን ይሰጣል ከተባለ አንተ ለእግዚአብሔር የየቀን attention ኑ እንደሆንክ እንዲገባህ ነው። እደግመዋለሁ። በየቀኑ እግዚአብሔር የሚረዳ፣ ለምሳሌ የ3 ዓመት ቀለብ ሰፍሮልህ ቢጠፋ ኖሮ የምትገናኙት ከሌላ 3 ዓመት በኋላ ነበረ። ስለዚህ እግዚአብሔር ለምንድን ነው በየቀኑ የሚሰጥህ ከተባለ ሊያበላ ብቻ ሳይሆን daily ትኩረቱ እንደሆንክ ማካቶሳ ኪያሳ እንዴት ላስረዳችሁ? በጌታ በኢየሱስ በቃ እኔ የሰማይ ትኩረት ነኝ። በቃ ያስብልኛል።
አያችሁ፣ በሰላም ተኝተህ በሰላም ከተነሳ፣ ካለቀለት አደጋ ከጠበቀ፣ ዛሬም እየተነፈስክ ከሆነ፣ ዛሬም ጤንነት ካለ፣ ዛሬም ህይወት ካለ የእግዚአብሔር ትኩረት ነህ ማለት ነው። ክብር ለእግዚአብሔር ይሁን። ይህ ማለት ከመብላት ያል በላይ እንድትረዱት ይፈልጋል እግዚአብሔር። ምንም እንኳን እግዚአብሔር እኔም የሆነ ነገር ስሰጥ ስጦታው ብቻ እንድታስብ አይደለም። ከስጦታው ጀርባ እኔም ሰጪ የሚባል ሰው ያለው ነው። አሜን ናቸው ወይ? የሆነ አስብልሃለሁ ገብቶ እያልኩ እንደሆነ እንዲገባ እፈልጋለሁ። ክብር ለእግዚአብሔር ይሁን። እስቲ ትኩረቱ ነኝ በሉ። ይሄን የተቀማችሁ ጊዜ መንገዱ ያደክማችኋል። እግዚአብሔር ረሳኝ የሚለውን በደንብ ነው የምዘምሩት። በሁሉም rhythm፣ በችክችካም፣ በሬጌም፣ በዋልዝም በደንብ ነው የምዘምሩት። ሁሉ rhythm ኣችሁን ይሞላዋል። ተወኝ፣ ረሳኝ፣ ጉዴ ፈላ ምናምን ምንም አይፈላም። ጌታ የተባረከ ይሁን። ሃሌሉያ። ምንድን ነው ካላችሁ ግን ምንድን ነው? እኔ እንጃ ግን ምንድን ነው? I don't know ግን ትኩረቱ ነኝ። አልገባችሁ? ምንድን ነው? መልስ የለውም። ምንድን ነው አይገባህም። ግን አንድ ነገር ይገባኛል። ህይወት አይገባኝም። የማልፍበት መንገድ አይገባኝም። የሆነ ነገር አለ ያልገባኝ፣ ትርጉም ያጣሁለት፣ ደምሬ ቀንሼ አባዝቼ result ኡን ጋር ላገኝ ያልቻልኩት የሆነ ማለት መልስ ያላገኘ የሆነ ነገር አለ መንገዴ ላይ፣ ግን still የሰማይ ትኩረቱ ነኝ። ይህ ማሰብ አለባችሁ። ሁል ጊዜ እግዚአብሔር ስለኛ ያስባል። ለዚህ ነው ኢየሩሳሌም እረሳሽ ዘንድ ቀኜ ትርሳኝ አለ ዳዊት። እንዴት ትረሻለሽ? እንዴት ትረሳላችሁ? ምክንያቱም ለእግዚአብሔር መንገድ ላይ አትቀሉበትም። ከየት እንዳወጣችሁ ያውቃል። በምትካዊ ሞት እንዳወጣችሁ ያውቃል። በጉን ገሎ እንዳወጣችሁ ያውቃል። ዝም ብሎ በአራት እግር መሄድ በግ እንዳይመስልህ። በጉ የሚወክለው ክርስቶስን ነው። አሜን ናችሁ ወይ? በክርስቶስ ሞት ነው የጀመራችሁ። በክርስቶስ ሞት ነው ይሄን ህይወት የጀመራችሁት። ማለት የሆነ የዳንክ ሰሞን ብቻ የምታንቆለባበሰው መሆን የለበትም የመስቀሉ ስራ። ዋል ሰንበትም ብለህ ጎብዝ የጸለይክም ጊዜ እሱንም ያቃተህም ጊዜ still invest ያደረገብህን ያውቃል። አሜን ናችሁ ወይ? ስለዚህ ሰማይ አይረሳህም። እስቲ ለመጨረሻ ጊዜ ድገሙና እኔ የእግዚአብሔር ትኩረቱ ነኝ። በቃ ይሄ ከገባችሁ እኔ በቃ የሆነ ተሳክቶልኛል። በቃ አሁን በዚህ አርብ፣ የአሁኑ አርብ ይሄ ከገባችሁ አትራፊ ናችሁ። በቃ ትኩረቱ ናችሁ። ያስብልሻል በለው። አጠገብ አንዳንድ ሰው ፊቱን ጥሏል። አሜን ነው ወይ? ነካ አድርገህ በቃ ተነቃቃ። እግዚአብሔር ያስብልሃል። አልረሳህም። መንገድ አስጀምሮ አልረሳህም። በልጁ ሞት አድኖ አልረሳሽም። አልረሳህም brother፣ አልረሳኝም። አሜን ሃሌሉያ። ኦ እንዴት ይረሳናል? ስለዚህ መናውን ከመብላት ባለፈ ተርጉሙት። በየቀኑ ሲመጣ ኦ አልረሳኝም። እኔ ይህን ክፍል ሳየው በጣም በጣም የገረመኝ ልንገራችሁ። ይሄ ህዝብ 10 ጊዜ ተፈታተነኝ ብሏል እግዚአብሔር አይደለም? ቢያንስ በትንሹ ያችን ቀን 10 ቀን እንኳን ማቋረጥ ነበረበት። ያለበዙትም እንዴ ዛሬማ ቁርስ የለም ማለት ነበረበት። እያቃጠሉት ግን አይረሳቸው። አሜን። ጸባይ አምሮት አይደለም። አሁንም ቤትሽ ያለው እንዴት ላስረዳችሁ? አሁን እኛ እኮ በቃ የሆነ 3 ቀን ጾም ጸሎት ስንገባ ያችን ሰሞን በጣም በቃ ፍቅር የጀመር ምናምን ይመስለን። እሱንም ያቃተ ጊዜ እሱ ፍቅር አይቀይርም፣ ማሰብ አያቆምም። እያቃጠሉ እየተፈታተኑት አላቋረጠም መና። አሜን ናችሁ ወይ? አያችሁ፣ በየዕለታዊ የሆነው divine አቅርቦት ከመቀበል ባለፈ አዎ ትኩረት ውስጥ ነኝ ሊያወራችሁ ይፈልጋል። ስራ አላችሁ፣ በቃ ስራ ከሰጣችሁ ጌታን አመስግኑት። ትዳር ሰጥቷችኋል፣ ልጆች ሰጥቷችኋል፣ ጤንነት አላችሁ፣ ጤናማ ህብረት ቤተክርስቲያን አላችሁ። ዛሬም እየዘመራችሁ ነው፣ አልዘፈናችሁም። ጌታ ይባረክ። አሜን ነው። ከእንቅልፍ ስትነቃ ገብቷል። የሆነ ሆይሙና ሆይሙና እያልክ ካልነቃ አሜን በል። የሆነ እየዘመርክ ራስህን ካገኘኸው still divine attention ማጋር አለ፣ አንተ ጋር አለ፣ መገኘቱ አለ፣ አብሮነቱ አለ። ለዚህ እኮ ነው ዳዊት አንድ ሰሞን የሆነ የኦርዮን ሚስት ጋር ምናምን ገባና በጣም ምርጥ አድርጌ እዝጌርን አሳዝኘዋለሁ ብሎ በጣም ደንግጦ ነበርና እዝጌር በምን ልቅጣ ሲለው በፈለግከው ቅጣኝ፣ ግን አንድ ነገር እሱን አልችልም። ምንድን ነው ሲባል አቴንሽንን ከኔ ላይ ምን አታርግ አታንሳብኝ አለ። የፈለግከውን ቅጣኝ፣ ግን ቅዱስ መንፈስህን አሜን ነው ወይ? አየ መገኘትን አየ ቅጣት ራሱ ከመገኘት ጋር ልቀጣው በቃ እችለዋለሁ። ቁጣህን ራሱ እንዲህ እችለዋለሁ፣ እታገሰዋለሁ። መንፈስ ርቆኝ የሚያገኘኝ ነገር ግን አደጋ አለው። እኔ ይገርመኛል። ሞትን አይፈራም የሰው ከመንፈስ ጋር ልሞት የሚል ነው። የሚገርም ነው። የሚገርም ማንነት አለው የሰው። ለዚህ ነው አንዳንዴ ወደ አገኘው በድፍረት የመሮጥ ጉልበቱ ምንድን ነው ካላችሁ አቅሙ አይደለም፣ መገኘቱ ከኔ ጋር ነው። የሰማይ ትኩረት ነኝ። እኔ ጋር የጀመረው ያልጨረሰው ጉዳይ አለው። ስለዚህ የትም ብገባ ከጉዳዩ ምክንያት የተነሳ ያወጣኛል። አልገባህም? ዳዊት 50 አለቃ ሆኖ ወደ አገኘው ሺህ ሰራዊት ከዘለለ ደፋርና ልጅነት ይዞት እንዳይመስልህ። ትነግሳለህ ብሎ ቀብድ አስገብቷል ማለት እግዚአብሔር። የትነግሳለህ ቀብድ አለው። እሱ ያለው ገና 50 አለቃ ላይ ነው። ስለዚህ God ቃል ገብቷልና አሜን ነው። ወዴትም ልግባ ይሄ ቀልቃላ ገባ እያለ ያወጣኛል እንጂ ሀሳብ የራስህ ጉዳይ አይለኝም። እንዴት ላስረዳህ? እውነቴን ነው የምላችሁ፣ አይተወንም። አንዳንዴ ነገር ዝግትግት ሲል እኔ የምጠቀመው ልንገራችሁ፣ የተስፋ ቃሌን አስታውሳለሁ። ምን ብሎኛል እግዚአብሔር? መቼ እዛ ጠዋት ወደ ኋላ ምን ብሎኛል? እሱን ነው የማስበው። ወደ ኋላ ይሄን ሳስብ ከዛሬ ጀርባ ላለው ነገር ድፍረት አገኛለሁ፣ እነቃቃለሁ፣ እንዳልተረሳው ይገባኛል፣ እንዳልተተውኩ ይገባኛል። እግዚአብሔር በእኔ ጉዳይ ተስፋ እንዳልቆረጠ መታወቅ ይጀምረኛል። ክብር ለጌታ ይሁን። ስለዚህ መናችሁ እለት እለት የሆነው አቅርቦታችሁ እግዚአብሔር በየዕለቱ ከመጣ ሊሰጥህ በየዕለቱ ትኩረትህ ነህ፣ ትኩረቱ ነህ ማለት ነው። እሱ እንዳትረሱ። ክብር ለጌታ ይሁን። ይሄ የመጀመሪያው የእግዚአብሔር አብሮነት confidence ነው። ሂዱ ሲላችሁ ከዚህ እርግጠኝነት ጋር እንድትንቀሳቀሱ ይፈልጋል እግዚአብሔር። ትቶኛል፣ ረስቶኛል፣ የኔ ጉዳይ አለቀለት፣ አበቃለት እያላችሁ ከሆነ የምትሄዱት፣ እኔ እውነቴን ብላችሁ ሞት እስኪመጣም አትጠብቁም። ገመድ ገዝተህ ወደ ጓሮ ነው የምትወጣው። በጣም ከባድ ነው። ሰው ከመኖር ጋር የእግዚአብሔር existence presence ከዘነጋ ማንነት ጋር ውሎ ማደር ከለመደ እንደዚህ አይነት ሰዎች አደገኛ ሰዎች ናቸው። በጣም አደገኛ ሰዎች ናቸው። እንኳን ለትዳር ለጓደኝነት እንኳን አትጠጓቸው። በጣም አደገኛ ናቸው። ሁል ጊዜ ባዶ እንደሆነ የሚያስብ ሰው ልትጸልዩለት ነው የሚገባው። ተደምራችሁ ህይወትን ሙሉ አታደርጉ። በጣም ልትራሩለት ነው የሚገባችሁ። ልትዋጉለት ነው የሚገባችሁ። አሜን። እግዚአብሔር አልረሳችሁ በለው። አጠገብ አሁንስ ገባህ ወይ በሉት። By the way ባይገባህም እኔ ጉዳይ አይደለም ለመሰለ ሲገባ ሲገባህ አይደለም አሁን ያወራሁት የሚሰራው፣ ባይገባህም እሱ ካንተ ጋር ሲገባ ታመሰግናለህ እንጂ ማሰብ አይጀምርም። እዛ ጋር አሁን ገባው ልጀምር አይልም እግዚአብሔር። አሜን ናቸው ወይ? ባይገባህም አሜን ነው። እሱ ስላንተ ይዋጋል፣ ይራራልሃል፣ ይታደግሃል። ለፍጻሜ ተስፋ አለህ። ክብር ለጌታ ይሁን። ሃሌሉያ። ሁለተኛው መለኮታዊ አቅርቦት ሂዱ ካላችሁ በኋላ ይገርመኛል። ገብቷችኋል? ከሰማይ ቀለባቸውን ያዘንባል። ቀጥሎ በመገለጥ ዓለም ደግሞ የሕግ እውቀትን በየጊዜው በሙሴ አማካኝነት ወደ ነፍሳቸው የእውቀት ረሃብ ምን ያደርግ ነበር? ያንቀሳቀስ ነበር። እነዚህ ሁለት አቅርቦቶች ወደፊት ተጓዙ ለሚባለው ኃላፊነት energy ናቸው። ምክንያቱም እግዚአብሔር አምላክ ሁል ጊዜ በየዕለቱ በሚያደርግላችሁ አቅርቦት ውስጥ ያንቀሳቀሳቸዋል። ቀጥሎ ደግሞ ዝም ብሎ በሊታና ጠጢታ ህይወት ብቻ ይዛችሁ ልትንቀሳቀሱ፣ ዛሬ ምን ቀረበ፣ ምን አበላ፣ ምን አጠጣ፣ ስንት ኪሎ በላህ በሚባል አይነት ህይወት ውስጥ እግዚአብሔር እንድትለማመዱት አይፈልግም። አሁን ብዙ ቸርቾች በዚህ አቅጣጫ ነው ምዕመን እያፈሩ ያሉት። በቃ ትበሪያለሽ፣ ይሳካልሻል፣ ትከንፊያለሽ፣ አክንፈውን ደከመን፣ መብረር ደከመን እና እንደዛ አታስቡ። ምን ያህል ነው የምበረው? እስከ የት ነው የምበረው? የመብረር ግቡ ምንድን ነው? እሱ መታወቅ መቻል አለበት። ሁሌ እንጀራ በወጥ እየቀለበ እግዚአብሔር እናንተ ጋር አምሽቶ ማንጋት አይፈልግም። በእያንዳንዱ አቅርቦት ውስጥ ቀጥሎ ለመንፈሳዊ ዓለማችሁ ግብአት አለው። ለቅመ ከበላኸው መና በበለጠ በሙሴ በኩል ከመገለጥ ተራራ እየሰማ የሚካፈል የምትማረው ሕግ እሱ ነው ከመለኮት ጋር በስርዓት ተግባቦት ውስጥ እንድትገኝ አቅም የሚሰጥህ። ብዙ ሰዎች እንደዛ አይደሉም። እግዚአብሔር ያብላቸው፣ ቢዝነሳቸው ይሳካ እንጂ በተሳካ ቢዝነስ መካከል ለእግዚአብሔር የተቋቋመ፣ በሕጉ የተደራጀ፣ በእግዚአብሔር ቃል እውቀት ስር የሰደደ ህይወት ጉዳያቸው አይደለም። የተጣበቀ ህይወት፣ በሕጉ እውቀት የበሰለ ማንነት ጉዳያቸው አለ። ብዙ ሰዎች ዘንግተውታል፣ ዋናውን ዘንግተውታል። አየህ፣ መናው በማግስቱ የሚተላ ነገር ነው። የሕጉ መጽሐፍ ግን ዘላለምን የሚያቆነጅ ነው። ከነአን ገብተህ የማይቋረጥ ነው። ክብር ለእግዚአብሔር ይሁን። አያችሁ፣ መናው በመንገድ ላይ በጤና ይጠብቅሃል። ክብር ለጌታ ይሁን። ምንም poison የሌለው ነው። በምድር ማንም አልታመመም ነው የሚለው። ክብር ለጌታ ይሁን። በደንብ ነው የሄዱት። ነገር ግን የሕጉ መጽሐፍ ግን በተማሩት ቁጥር ካህን ወጣቸው። ክብር ለጌታ ይሁን። በተማሩ ቁጥር ንግስና ወጣቸው። በተማሩ ቁጥር መንግስት ወጣቸው። የመንግስት ካህናት እስኪባሉ ድረስ እግዚአብሔር አምላክ በሙሴ በኩል በሚቀልባቸው የሕግ ቀለብ አማካኝነት መንፈሳዊ ማንነታቸውን strong ሲያደርገው ትመለከታላችሁ። እንጀራ ጨብጦ Bible የሚለቅ መንፈስ የተመታ ይሁን። ለእንጀራ አንቅቶ፣ ለመና አንቅቶ ለሕግ እንድታንቀላፉ የሚያደርግ ክፉ የተመታ ይሁን። የሆነ ፈውስ እያለፈ ነው፣ ደግሜ መታዋለሁ። እንድንበላ ብቻ አንቅቶ እንድንጸልይ የሚመታ፣ እንዳናነብ የሚመታ፣ ለእግዚአብሔር ቃል እውቀት እንዳንከፈት የሚዋጋ ክፉ የተመታ ይሁን። መና ለቆ ሕጉን የሚይዝ መንፈስ ይመታ። አዎ፣ የሁለተኛው አቅርቦት በህይወታችሁ ላይ በጣም በጥንቃቄ ይህን ህይወት በመለወጥ ማጣጣም የምትፈልጉ ከሆነ ሁለቱን አቅርቦት በተጓዥ መንገዳችሁ ላይ እርግጠኛ ሆናችሁ ስለ existence ኣቸው፣ ስለ ህልውና፣ ስለ መኖራቸው ሁል ጊዜ ንቁ ህይወት ይዛችሁ ልትቀጥሉ ይገባችኋል። በጣም ወሳኙ ነገር ይሄ ነው። እግዚአብሔር በየቀኑ ይምርሃል፣ አዎ። ይረዳሃል፣ አዎ። ስትወድቅ የሚያነሳ እጅ አለው፣ አዎ። ስታሳዝነው የሚምር ልብ አለው፣ አዎ። ለምንድን ነው በምህረት የሚከተለኝ? ለምንድን ነው እየረዳ የሚከተለኝ? ለምንድን ነው ሰው መኖር ባልቻለበት ሁኔታ ላይ እያኖረኝ ያለው? ለምንድን ነው ለእኔ ባልገባኝ በእኔ ምንድን ነው ላይ እግዚአብሔር አምላክ ለምንድን ነው መልስ አይሰጥ? ለምንድን ነው አብሮኝ በህይወት እያነጋው ያለው? ለምንድን ነው እለት እለት እግዚአብሔር ትኩረቱ ያደረገኝ የሚለው ነገር ምክንያታዊ ነው። ዝም ብሎ እግዚአብሔር የሚያደልበው ጴንጤ የለውም። አሜን ናችሁ? የሚያደልበው ጴንጤ የለውም። እግዚአብሔር በእያንዳንዳችሁ ህይወት ላይ በሚያደርገው ምህረትና በሚያመጣው አቅርቦት ውስጥ ቀጥሎ የሚያደራጅበት ምን አለው? መንፈሳዊ እውቀት አለው። ያ በሙሴ አማካኝነት ይሰጣቸው የነበረ በመንገድ ላይ የተቀለቡት የበሉት የህግ እውቀት ነው። ክብር ለጌታ ይሁን። ይገርመኛል። ጠዋት ሲነሱ እግዚአብሔር ከሰማይ ቀለብ ያዘንብላቸዋል። ከዛ ሙሴን ደግሞ በፊቴ ወደ ተራራው ና ውጣ ይለውና ሙሴ ወደ ተራራ እየወጣ ከመለኮት እየሰማ የሚያሰማቸው ደግሞ መልእክት ነበረው። ያኛው ለስጋቸው ለተገለጠ ዓለማቸው energy ሲሆን በሙሴ ደግሞ አማካኝነት ለመንፈሳዊ ማንነታቸው energy ነበረ። ሁለቱም በ balance መያዝ መቻል አለብን። ክብር ለጌታ ይሁን። አሜን ነው። ኧረ አሜን በሉ። በቃ አሁን እኛ የምናስበው እንደዚህ ነው። እዚህ ግቢ የምናስበው ይሄን አይነት ሰው ነው። በቃ yes፣ በተገለጠ ዓለሙ ላይም በእግዚአብሔር ምሕረት የሚንቀሳቀስ ያልሰነፈ፣ አሜን ናቸው ወይ? ጀግና የሆነ መንፈስ፣ ቁጭ ብሎ በቃ የሆነ ነገር የሚጠባበቅ እንደዛ መሆን የለባቸውም። በዚህ ምድር ላይ ምንም ነገር ጠብቃችሁት አይመጣም። መንቀሳቀስ አለባችሁ። እግዚአብሔር በሚሰጣችሁ ሞገስ ማድረግ አለባችሁ። በሞገስ የተነካካ ማንነትህን ይዘህ መንቀሳቀስ አለብህ። እግዚአብሔር አብሮ ይዘምታል። ክብር ለጌታ ይሁን። Mind ኣችሁን አንቁት። መንፈስ ቅዱስ ምን ትፈልጋለህ? በሰጠኝ ዘመን ላይ መኖር ሳላባክን፣ አመት ሳላባክን፣ እያንዳንዱን ወር እየቆጠርኩ ሳልረሳው፣ ሳልጥለው፣ ሳላባክነው በህይወቴ የምዘምትበት ምክንያት ምንድን ነው? የምታንቀሳቀሰኝ ቦታ ምንድን ነው? እሱ መጠየቅ መቻል አለበት። ኃይሌን ከፈታው፣ ክብር ለጌታ ይሁን፣ የሚያድግ ወንድ ጀግና ማንነቴን ከመገደል ካስመለጥከው፣ አሜን፣ በህይወት ኑር ካልከኝ፣ የታሰርኩበትን ቦታ በእሳት ከፈታኸው፣ የተፈታ ማንነት እኔ ጋር ካለ በዚህ በተፈታ ማንነት የምገጥመው ምንድን ነው? በቃ የአህያ መንጋጋውን ስጠኝ። መፈለግ መቻል አለባችሁ። ክብር ለጌታ ይሁን። እግዚአብሔር solution ይሰጣችኋል። እንደ አጋር አይናችሁን ይከፍተዋል። እርካታችሁ ያለበትን ምንጭ ማስተዋል ትጀምራላችሁ። ክብር ለኢየሱስ ይሁን። ይህ በጣም መሰረታዊ ነገር ነው። In addition ደግሞ በህይወታችሁ ላይ እግዚአብሔር መና በሰጣችሁ ቁጥር ቋሚ በሊታ መሆን የለባችሁም። እግዚአብሔር ሁል ጊዜ የሆነ ለተገለጠውም ዓለም ለመነፈሰውም ዓለም እኩል እንድትነቁ ይፈልጋል። የጌዲዮንን ታሪክ ላስረዳችሁ። መጀመሪያ መለከት ሲነፋ 32,000 ሰው ምናምን አለ የመጣለት። እና እኔ እኮ ነግሬሃለሁ፣ እግዚአብሔር ድሮንም እኔ ዘሬ ተጠቃ ነው ብያለሁ። አሁን ይህን መለከት የነፉት ጋሽ እንትና ቢሆኑ ኖሮ በሚሊዮን የሚቆጠር ሰው ይመጣላቸው ነበር። እኔ ስነፋው ግን አንቺ ነሽ ብሎ የመጡልኝ ማን ናቸው? አብሮ አደጎች እነሱ ናቸው የመጡልኝ ነው የሚለው። እና እግዚአብሔር ደግሞ አይደለም፣ አንተ የሆነ እንደውም አነሰ ትላለህ እንጂ እኔ በዝቶብኛል ይለዋል። እሱ በቁጥር በመጠን ነው የሚያየው ጌዲዮን። እግዚአብሔር ደግሞ በተሰራ ቁመና ነው የሚያየው። አንዳንድ ቦታ ዝም ብላችሁ ቁጥር ብቻ ሆናችሁ አትኑሩ በየቸርቹ። አሜን ነው። ዝም ብሎ ቁጥር ወንበር የሞላ ቁጥር አትሆኑ። ምክንያታዊ ክበዱ በሄዳችሁበት። ክብር ለእግዚአብሔር ይሁን። ይሄ በጣም በጣም ወሳኝ የከበደ ማንነት ልትካፈሉ ይገባችኋል በህይወታችሁ ላይ። በቃ ባለውበት ተጽዕኖ አመጣለሁ። ዝም ብሎ መጥቶ የሚበተን ጴንጤ መሆን አልፈልግም። ምክንያታዊ ነኝ፣ እዚህ የሚዘራብኝን እዛ በቅለዋለሁ የሚል የህይወት ምንድን ነው ጎል ሊኖራችሁ ይገባል። የህይወትን ኳስ ዝም ብላችሁ አትጠልዟት። በምክንያት ከ angle ኡ ጋር ለማድረስ ምን አድርገው ተጠቀሙበት። እና ጌዲዮን በቁጥር ነው የሚያወራው። እንዲህ 32,000 ይላል። እግዚአብሔር ደግሞ ባዶ ነው፣ ቁጥር ብቻ ነው ይለዋል። እሱ የ content ውስጡ ነው ያለ፣ ይዘቱ ነው ያለ። ከዛ በኋላ የፈራና የደነገጠ ይመለስ ብለህ announce አድርግ አለው። አንተ አይገርምም? ተገምሶ ነው ሄዱ። ጉድ የፈላ ሲል አሁንም በዝቷል ይለዋል እግዚአብሔር። የተሰራ አይደለም እኔም አሁን የማገኘው። እና በምን ለያቸው? ወደ ወንዙ ሰዳቸውና አጠጣጣቸውን የዋለው። አሁን በመናና በህጉ መሃል ሊፈተሹ ሆነ። አሜን፣ ክብር ለጌታ ይሁን። ጥማት ለቀቀባቸው እግዚአብሔር። ቀጥሎ ለጥማታቸው ወንዝ ለቀቀላቸው። እኔ አንዳንድ ነገር ልቅቅ ልቅቅ ሲል እኔ እፈራላችኋለሁ። ጌታ ሆይ እባክህ ጠብቃት፣ ጎርፍ ሆኖ እንዳይወስዳት ይላል። ቢዝነሱ፣ ስኬቱ፣ ምናምኑ ግጥም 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 ሲል ብዙ ጴንጤ ወንድሞች እናቶቻችንን ጎርፍ ሆኖ ከጸሎት፣ ከ church፣ ከህብረት አጥፍቷቸው የሆነ እንትን ጥሏቸው። በኢየሱስም የትኛው ምድራዊ ብልጽግና ጎርፍ ሆኖ አይወስዳችሁ። እውነቴን ነው የምላችሁ።
ተዘጋጁ ራሳችሁን፣ እግዚአብሔር ይመናችሁ። በምንም ልክ ብባርካት በእኔ አትለወጥም የሚለውን ውስጣዊ መሬት የረገጠ መንፈሳዊነት ያግኝባችሁ ጌታ። ክብር ለእግዚአብሔር። እሱ የህግ እውቀት ነው። እሱን የሚያደርግ የህግ እውቀት በሙሴ አማካኝነት የሚመጣው የህግ እውቀት ነው። ምን የሚያደርግ? ሙሉ የሚያደርግ። ስልጣን ላይ ቢመጣ ቅብጥ አያደርግህም። የህግ እውቀት ያቆመሃል። ያመንኩትን አውቀዋለሁ ትላለህ። ገንዘብ ቢመጣ ባይመጣ፣ ስልጣን ቢመጣ፣ ክብር ቢመጣ፣ አንቱታ ቢመጣ፣ ቅባት እንደፈለገው ቢመጣ፣ አሰራር እንደፈለገ በህይወት ቢቀያየር፣ የማይቀየር ህይወት የሚኖርህ መናውን ስለበላ ብቻ አይደለም። አብረህ የህጉን ትምህርት፣ የሙሴን የትምህርት አቅርቦት፣ የአደራረጉን፣ የአሰራሩን አቅርቦት ምን ማድረግ አለበት? እስራኤል መካፈል አለበት፣ መብላት መጠጣት አለበት። ክብር ለእግዚአብሔር ይሁን። አሜን። ከዛ በኋላ announce አደረገ። ጠማቸው። ከጠማቸው በኋላ ውሃ ሰጣቸው። ክብር ለጌታ ይሁን። በጣም እና መንፍሰው ባረካቸው። አሜን። አልገባቸው። ይህ ጥማት ከህይወት የሚወገደው ጌታ ሆይ መቼ ነው ለሚለው ጸሎት ጥማት ነው። አዎ፣ በጣሳ አይደለም የሰጣቸው ውሃ፣ በሊትር በሃይላንድ ቀርቶ አይደለም፣ ወንዙ ሰጣቸው። ውሃ ተገኘ ሲባል አንተ ግር ብሎ በቃ አዳሜ ሔዋኔ የለም እዛ፣ አዳሜ ብቻ ነው ያለው። ግር ብሎ አንተ ለጥ ብሎ እንደ ውሻ መጠጣት ጀመር። ረሳው፣ አልገባም። ከቤት ታጥቆ በመለከት ድምፅ ታጥቆ የመጣለትን ጉዳይ ረሳውና ቋሚ ጠጤታ ሆነ። ቋሚ ጠጤታ ሆነ። አንዳንዱ ቋሚ በሊታ ነው። በኢየሱስ ስም 24 ሰዓት፣ 7 ቀን፣ 12 ወር ዝም ብለህ ሱቁ ላይ ትጠፋለን፣ እናሽገዋለን። አሜን በል። ምን ይላል? ክብር ለእግዚአብሔር ይሁን። ዝጋ እንጂ አሜን ናቸው። ናና እዚህ ድፍት በል እንጂ አሜን ነው። የሚያምርብህ እዛ ጋር ነው። ሃሌሉያ። በእኔ ተማምኗል። ምን አደርገዋለሁ? አስጥለዋለሁ የሚል ገብቷችኋል። ስሜን አውቋል፣ እጋርደዋለሁ የሚል እዛ ጋር ነው። ከኪሳራ ይጋርድሃል፣ ከተንኮለኞች ይጋርድሃል፣ ከአጭበርባሪዎች ምን ያደርግሃል? ይጋርድሃል። አለዛስ በጣም በጠረባ ይጥልሃል። ከዛ ለጥ ሲሉ እግዚአብሔር መጣና ለኢያሱ ማነው ለጌዲዮን በጆሮ ይኸውልህ እንደ ውሻ ለጥ ብሎ የሚጠጣውን እሱን ተዋለው። ጎንበስ ብሎ በእጁ ጨልፎ ቀና ብሎ የሚጠጣውን እሱን ቁጠርልኛል። 300 ወጣ። እሱን የተሰራ ጴንጤ ያለ ምን ማለት ነው? ስኬት ሲያገኝ ጎንበስ ብሎ ይቀዳና ግን ቀና ብሎ ግቡን እያየ ይጠጣል። አሜን ናቸው። ድፍት አይልም እዛው ጋር እንዲህም እንዲያም ያውቃል። አሜን ነው። ጨፍኖም ጀግና ነው፣ ገልጦም ነቄ ነው፣ ብልጥ ነው፣ የነቃ የተባረከ ነው። አእምሯችሁ ይባረክ በኢየሱስ ስም። ተከናወኑ። በቢዝነሱ ዓለም፣ በፖለቲካው ዓለም፣ በንግዱ ዓለም፣ በእርሻው ዓለም፣ በንግዱ ዓለም I don't know፣ በተሰማራ በቢሮአችሁ ላይ እባርካችኋለሁ። ይሳካላችሁ። ወንዝ ሆኖ ይለቀቅላችሁ። እንደገናም ቀና የሚል መንፈስ ይብዛላችሁ። ዘምሮ የማይጠግብ፣ ጸልዮ የማይጠግብ፣ አገልግሎ የማይጠግብ ጨዋ መንፈስ፣ ለመናውም ለሕጉም እኩል የተጠጋ የተከፈተ መንፈስ ይሰጣችሁ። In Jesus' name አሜን። Yes.